መንግስት በቅርቡ ያደረገውን የማክሮ ኢኮኖሚ ማሻሻያን ተከትሎ በጅማ ከተማ አላስፈላጊ ዋጋ ጭማሪ በሚያደርጉ ህገወጥ ነጋዴዎች ላይ እየተወሰደ ካለው እርምጃ ጎን ለጎን ገበያውን ለማረጋጋት ለህብረተሰቡ በተመቻቸው የእሁድ ገበያ የተለያዩ ምርቶች እየቀረቡ ይገኛል። ዘይትን ጨምሮ በተለያዩ የፋብሪካ ፍጆታ ምርቶች ላይ ላጋጠመው ሰው ሰራሽ የዋጋ ጭማሪና ምርት መደበቅ ለችግር ዳርጓቸው እንደነበር የሚገልጹት ሸማቾች የእሁድ ገበያው ሁነኛ መፍትሄ እንደሆናቸው ተናግረዋል።
ያለው ገበያ ጥሩ ነው። ከሱ ከምንገዛው ቅናሽ አለው። ፓስታ 85 ነበር የገዛው፣ ዛሬ ደግሞ 80 የገዛሁት። እንደዛው ዘይትም ደግሞ ቀንሷል፣ እግዚአብሔር ይመስገን። 1250 ሲሸጥ ነበር፣ እስከ 1500 ገብቶ ነበር። አሁን ደግሞ 950 ምናምን የተሸጠ ነው። ጥሩ ነው ብለን ነው የምንገምተው። እንግዲህ በዚሁ ቢቀጥል ደስ ይለናል።
ባለፈው ሳምንት በግለሰቦች ጋር ስጠይቅ 1050 ነበር። አሁን መንግስት ይህንን በማለት ይህንን ዘይት ገበያ ለማረጋጋት በመላኩ 980 መግዛት ማለት ከፍተኛ ልዩነት አለው።
የኢንዱስትሪና የግብርና ምርቶችን በተመጣጣኝ ዋጋ በእሁድ ገበያው መሸመት መቻላቸውን የሚገልጹት ነዋሪዎቹ ህገወጥ ነጋዴዎች ላይ የሚደረግ ቁጥጥርና እርምጃው ተጠናክሮ ሊቀጥል ይገባል ብለዋል።
ባለፈ እንደውም ጠፍቶ ነበር በሱቅ ውስጥ፣ ለአይን እንኳን አልነበረም። ግን አሁን በየሱቁ ተደርድሯል። ይህን መንግስት ክትትል ያድርግ፣ በግለሰቦች ላይ ብቻ ነጋዴዎች ላይ ክትትል ያደርግ፣ አቅራቦቱንም ለህዝቡ ያቅርብ። ይሄ ከሆነ ገበያ ያረጋጋል። በመንግስት ላይም ህዝቡ እምነት ይኖራል እና በእውነት በዛሬው ገበያ ደስ ብሎኛል።
ቁጥጥሩ ጥሩ ነው። በቃ እየዞሩም እያዩ ነው እነሱም፣ ጥሩ ነው ብዬ ነው የማስበው።
ከዚህ ቀደም ከነበረው ሻል ያለ ነው ገበያው። ጅማ ንግድ ቢሮ አሁን አሻሽሎት በቦታው ላይ ሆኖ የገበያውን አረጋግቶ በጥሩ ሁኔታ ገበያውን እያደረገልን ስለሆነ በጣም ተመችቶናል። በጣም ቆንጆ ነው።
በጅማ ከተማ ገበያውን የማረጋጋትና የእሁድ ገበያን የማስፋፋት ስራ በትኩረት እየተሰራበት እንደሚገኝ የተገለጸ ሲሆን ከጅምላ አከፋፋዮች፣ ከአርሶ አደሩና ከተለያዩ የግብርና ምርት አቅራቢዎች ጋር በመነጋገር የተለያዩ ምርቶች በተመጣጣኝ ዋጋ በከተማው ባለው እሁድ ገበያዎች እየቀረበ እንደሚገኝ የጅማ ከተማ ንግድ ጽሕፈት ቤት ገልጿል።
ከኢንዱስትሪ ጋር ተያይዞ በርካታ ጅምላ አከፋፋይ ወይ ደግሞ ዋና አከፋፋይ አስመጪዎች አሉ። እነሱም በብዛት እያመጡ እዚህ ለእኛ ገበያ ለማረጋጋት ለስንዴ market ሲያቀርቡልን ለትርፍ አይደለም፣ በቃ ገበያ ለማረጋጋትና ህብረተሰቡን ለማገልገል በሚል አሁን የሱፍ ዘይትን 1020 ብር ነው እዚህ በመደበኛ ገበያ ላይ ከ1100 እና ከ1200 በላይ ሲሸጥ የነበረውን እዚህ በ1020 ብር ነው እንዲቀርብ የተደረገ ያለው። እንዲሁም ደግሞ ሌላ ቦታ ላይ 1100፣ 1150 የሚሸጠውን የአኩሪ ዘይት ደግሞ በ960 እና በ980 ብር ህብረተሰቡ እንዲጠቀምና እንዲገለገል እየተደረገ ይገኛል። እንዲሁም ከግብርና ምርቶች ጋርም ተያይዞ በዛ በተመጣጣኝ ዋጋ አላስፈላጊ የሆኑ ጭማሪዎች እንዳይኖሩና በተመጣጣኝ በሆነ ዋጋ ህብረተሰቡ እንዲጠቀም እየተደረገ በርካታ ስራዎች እየተሰሩ ይገኛሉ ማለት ነው።
በቅርብ አላስፈላጊ ዋጋ ጭማሪ ባደረጉ ነጋዴዎች ላይ ሕጋዊ እርምጃ መወሰዱና ቁጥጥሩም ተጠናክሮ እንደሚቀጥል የጅማ ከተማ ንግድ ጽሕፈት ቤት ምክትል ኃላፊው አቶ አንዋር ዲልቢ ገልጸዋል።
በጅማ በከተማው ደረጃ በከንቲባ የሚመራ ግብረ ኃይል ተቋቁሞ በከተማ ደረጃ ይመራል። እንዲሁም ደግሞ በጅማ ከተማ ንግድ ጽሕፈት ቤት የቁጥጥር የቴክኒክ ኮሚቴ ተቋቁሞ በርካታ ስራዎች እየተሰሩ ይገኛሉ። ከዚህ ጋርም ተያይዞ አላስፈላጊ የሆኑ የዋጋ ጭማሪና ምርት የመደበቅ ስራዎችን ሲያካሂዱ የነበሩ ከ30 የሚሆኑ የንግድ ቤቶችን አስተዳደራዊ እርምጃና እንዲሁም ደግሞ በዚህ አስተዳደራዊ እርምጃ የተወሰደ በነበረበት ወቅት ላይ ደግሞ አላስፈላጊ ግርግርና ደግሞ ሌላ ከአስተዳደራዊ እርምጃ በላይም ደግሞ እንዲሁም በሕግም ደግሞ መማር ያለበት ምናምን ተብለው አንድ ለሶስት ሰዎች ናይል ከዚህ ይህን ገበያ ማረጋጋት ላይ ሌላ አላስፈላጊ የሆነ ችግር ሲፈጥሩ በሕግ ቁጥጥር ስር ውለው ሁለቱ አሁን በዋስ ወጥተው ክትትል እየተደረገላቸው ይገኛል። አንዱ የፍርድ የጊዜ ቀጠሮ ተጠይቆበት አሁን በሕግ ቁጥጥር ስር የሚገኝ መሆኑ ይታወቃል።
በጅማ ከተማ ከፋብሪካ ምርቶች ባሻገር በአካባቢው በሚመረቱ የግብርና ምርቶች ላይ ምክንያታዊ ያልሆነ የዋጋ ጭማሪ እንዳይከሰት ቁጥጥር እየተደረገ እንደሚገኝም ተመላክቷል።